የብልጽግና ፓርቲ 225 የማዕከላዊ ኮሚቴ አባላትን መረጠ። ከማዕከላዊ ኮሚቴ አባላት ውስጥም 45 የስራ አስፈጻሚዎች ተመርጠዋል። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር ዛሬ ተፈጽሟል። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽት ዜናዎቻችን ጀምሯል። ተመልካቾቻችን፣ የብልጽግና ፓርቲ የመጀመሪያ አንደኛ ጉባኤ ጠቅላላ ጉባኤው ዛሬ ማምሻውን ተጠናቋል። በዚህ ምክንያት የዜና ሰዓታችንን ባለመጠበቃችን ይቅርታ እንጠይቃለን። አልጋነሽ ተካነኝ፣ አብራችን ቆዩ። የብልጽግና ፓርቲ 225 የማዕከላዊ ኮሚቴ አባላትን መረጠ። ከማዕከላዊ ኮሚቴ አባላት ውስጥም 45 የስራ አስፈጻሚዎች ተመርጧል። የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ ዛሬ ተጠናቋል። እዚህ ጉዳይ ላይ ነው የምንቆየው ተመልካቾቻችን። የዜናዎቻችን ዋና ጉዳዮችም እነዚህ ይሆናሉ። ውይይቱን ሲከታተሉ የነበሩ ሁለት ባልደረቦች አሉ። መቅደስ ጥላሁንና ሮዛ መኮንን አጠቃላይ የነበረውን ውሎ ይነግሩናል። ወደ መቅደስ ነው መጀመሪያ ማልፋለሁ። ቀደም ሲል ለመግለጽ እንደሞከርኩት የብልጽግና ፓርቲ ዛሬ በሶስተኛ ቀን ውሎ 225 የማዕከላዊ ኮሚቴ አባላትን መርጧል። ከነዚህ የማዕከላዊ ኮሚቴ አባላት መካከል ደግሞ 45 የስራ አስፈጻሚ ኮሚቴዎችን መርጧልና እስቲ አጠቃላይ የዛሬ ውሎ ምን ይመስል ነበረ? ወደ መቅደስ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። እንግዲህ ከየካቲት 28 ጀምሮ በአዳማ ከተማ የቅድመ ጉባኤውን ሲያደርግ የነበረው ብልጽግና ፓርቲ ከመጋቢት 2 ጀምሮ እስከ ዛሬ ሲያካሂድ የነበረውን የፓርቲውን አንደኛ ጠቅላላ ጉባኤውን አጠናቋል ማለት ነው። እንግዲህ በዚህ ሂደት በተለይም ደግሞ በቅድመ ጉባኤው ያለ ገደብ በታላላቅ ሀገራዊ በዋና ዋና ሀገራዊ ጉዳዮች ላይ ጨምሮም ደግሞ በፓርቲ ጉዳዮች ላይ ሰፊ ውይይትና ምክክር ሲያደርግ ስለመቆየቱ፣ ይህንን ምክክር መነሻ ተደርገው ደግሞ ከመጋቢት 2 ጀምሮ እስከ ዛሬ በነበረው ሂደት ደግሞ እነዚህ ቅድመ ውይይት በተደረገባቸው ጉዳዮች ላይ የተለያዩ ውሳኔዎችን ያሳለፈበት፣ በሌላ በኩል የፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫን ጨምሮ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ አባላት ምርጫ ተካሂዷል። ከዚህ ምርጫ ጋር ተያይዞ በተለይ ሲነሱ ከነበሩ ሀሳቦች መካከል የማዕከላዊ ኮሚቴ አባላትና የስራ አስፈጻሚ አባላት ምርጫ፣ ቀደም ሲል በዚህ የምርጫ ሂደት ላይ ሲሳተፉ በድምጽ ሲሳተፉ የነበሩ ከ1600 አባላት መካከል በተለያዩ ረፍት ሰዓት አባላቱን ስናነጋግር ነበረ። በታዛቢነት የተሳተፉ ደግሞ ወደ 400 የሚሆኑ ታዛቢዎች አሉ። ሂደቱ ምንድን ነበር የሚመስለው? የድምጽ አሰጣጥ ሂደቱ፣ ሰዎችን የመጠቆም ሂደቱ ምን ነበር የሚመስለው ስንል ጥያቄዎችን ስናነሳላቸው ነበረ። ከተነሱ ጉዳዮች መካከል እንግዲህ ከዚህ ቀደም ከነበሩ አሰራሮች በተለየ መልኩ የአንድ አካባቢ ሰው የአንድ አካባቢን ሰው የመጠቆም ሁነቶች ያልታዩበት፣ ይህ ሰው አገሪቱ ካለችበት ነባራዊ ሁኔታ አንጻር፣ በዚህ ወቅት ሀገሪቱ ከምትፈልገው ነገር አንጻር ኢትዮጵያዊነትን መሰረት አድርገው ለኢትዮጵያ ምን ይሰራል የሚለውን መነሻ በማድረግ ጥቆማዎች የተደረጉበት እንደነበረ ነው በድምጽ ሲሳተፉ የነበሩ አባላትን ጨምሮ በታዛቢነት የነበሩ እዚህ ጉባኤ ላይ የተሳተፉ ሰዎች መረጃ ሲነግሩን የነበረው ማለት ነው። ስለዚህም ከዚህ ቀደም በነበሩ አሰራሮች ውስጥ የአንድ ብሔር አባል የራሱን ብሔር አባል መምረጥ ሳይሆን የአንድ አካባቢ ሰው የሌላን አካባቢ ሰው በጥቆማ የመረጠበት፣ ለጥቆማ ወይንም ለምርጫ እንደ መስፈርትነት ከተቀመጡ ጉዳዮች መካከል ደግሞ በዋናነት ሀገሪቱ ካለችበት ወቅታዊ ነባራዊ ሁኔታ አንጻር፣ ካሉብን ችግሮች አንጻር ይህ ሰው ምን ያክል መፍትሄዎችን ማምጣት ይችላል፣ ምን ያክል ጠንካራ አቋም አለው፣ ኢትዮጵያዊነት ላይ ያለው አቋም ለኢትዮጵያ ምን ያክል ይሰራል የሚለውን መነሻ በማድረግ የተሰራበትና ፍጹም ኢትዮጵያዊነት የታየበት፣ በሌላ በኩል ደግሞ ዲሞክራሲያዊና አሳታፊ የነበረ የምርጫ ሂደትን ስለማሳለፋቸው ነው በድምጽ ከተሳተፉ አባላትም በታዛቢነት ከነበሩ ኢትዮጵያውያንም መረጃ ማግኘት የቻልነው ማለት ነው። ስለዚህ በዚህ ሂደት ብልጽግና በዋናነት አደርጋቸዋለሁ ካላቸው ጉዳዮች መካከል ፕሬዚዳንትና ምክትል ፕሬዚዳንቶቹን መርጧል። ማዕከላዊ ኮሚቴ አባላትና የስራ አስፈጻሚዎች ምርጫም በስኬት ተጠናቋል ማለት ነው። በሌላ በኩል እንግዲህ ፓርቲው በዋና አጀንዳነት ተወያይቶ ውሳኔ ካሳለፈባቸው ጉዳዮች መካከል በተለይም ደግሞ የሕዝብ አገልግሎት ቅሬታን፣ የመልካም አስተዳደር ቅሬታን፣ ሌብነትና ሙስና እንዲሁም የጸጥታ ችግሮችን፣ የኑሮ ውድነት፣ መፈናቀልና ሞትን የሚያቆምበትን ሁኔታ እነዚህ ጉዳዮች እንዲቆሙ በተለይ ከፍተኛ ውይይት አድርጎ ዘላቂ መፍትሄዎችን ማስቀመጥ ስለመቻሉ ነው የተነሳው። ከዚህ ባሻገር በዚህ ጉባኤ የቀረቡ ሪፖርቶች፣ የፓርቲ መመሪያና ደንብ ዲሞክራሲያዊ በሆነ መንገድ ጥልቅ ውይይት ተካሂዶባቸው ስለ መጽደቃቸው ነው ሲነገር የነበረው። በሌላ በኩል ማጠቃለያ ላይ ሲነሱ ከነበሩ ሀሳቦች መካከል በተለይ ከየካቲት 28 ጀምሮ በአዳማ ከተማ ያካሄደው የቅድመ ፓርቲ ውይይት ብዙ ሀሳቦችን በጥልቀት ያለ ጊዜ ገደብ ተወያይቶ ሀሳቦችን አብስሎ ለመምጣት እድል የሰጠ እንደነበረ፣ እዚህ የነበሩ የድምፅ አሰጣጥ ሂደቶችም ያለማንም ጣልቃ ገብነት በነጻነት ዲሞክራሲያዊ በሆነ መንገድ ድምጾች እንዲሰጡ የተደረገበት፣ የሰዎችን ብቃትና ለሀገሪቱ ካለችበት ወቅታዊ ነባራዊ ሁኔታ አንጻር ለሀገር ምን ሊሰሩ ይችላሉ፣ ኢትዮጵያዊነትን በማለምለም ለኢትዮጵያ ምን ሊያደርጉ ይችላሉ የሚለውን ታሳቢ በማድረግ ምርጫው የተካሄደበት እንደነበረ ነው ሲገለጽ የነበረው። ስለዚህ እነዚህን ጉዳዮች አድርጎ የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ ተጠናቋል ማለት ነው። ሌሎች ጉዳዮችን ደግሞ ሮዛ መኮንን ተከታትላቸዋለች፣ መረጃዎችን ታሻግራለች።
ሮዛ መቀጠል ትችያለሽ።
አመሰግናለሁኝ። እንግዲህ ቀደም ሲል እንደተባለው ለ3 ቀናት ላለፉት 3 ቀናት የብልጽግና የመጀመሪያ ጉባኤ በተለያዩ አጀንዳዎች ላይ ጥልቅ የሆኑ ውይይቶችን እና በአጀንዳዎቹ ላይ ጠንካራ ሀሳቦችን ሲሰነዝር ቆይቶ ማምሻውን ተጠናቋል። በዚህ ጉባኤ ላይ በርካታ ሀሳቦች ተነስተዋል። በዋናነት ዓላማ አድርጓቸው ከነበሩ ሁለት ዋና ዋና ጉዳዮች ውስጥ ዓላማው ሁለቱም በስኬት መጠናቀቁን የተሰጡ ከፓርቲው መግለጫዎች ይፋ አድርገዋል። ከመጀመሪያው በዋናነት ሲጠቀስ የነበረው ጠንካራ የሆነ ህብረ ብሔራዊ የሆነ ፓርቲን እንደ ሀገርም እንደ ገዢ ፓርቲም ይዞ መውጣት የመጀመሪያው ዓላማው አድርጎ መነሳቱ ሲገለጽ ነበረ። ከዛም ጋር ደግሞ በተያያዘ ያሉ በተለይም የሪፎርም ስራዎች በፓርቲ ውስጥ ፓርቲ የሪፎርም ስራዎች ነበሩ። በሀገር አቀፍ ደረጃ በተለያዩ ተቋማት ላይ ሲሰሩ ሲከናወኑ የነበሩ የለውጥ ስራዎች እንዳሉ ይታወቃል። እነዚህ የለውጥ ስራዎች እስካሁን ተገምግመው የሄዱባቸው ርቀቶችን ብዛም ናቸው። እነዚህን የመገምገም፣ የተሻሉትን የመቀጠል፣ የማጠናከር፣ ወደኋላ የቀሩትን ደግሞ በተሻለ ፍጥነት እንዲሄዱ የማድረግ አንደኛ ዓላማ አድርጎ የተነሳበት ነው። ሁለተኛው ደግሞ እንደ ሀገር የተነሱ ያሉ ችግሮችን ለመቅረፍ የሚያስችል አመራርን እና ሊያሻግር የሚችል አመራርን በመምረጥ ረገድ የተያዘ ዓላማ ነበር። እንደሚታወቀው ሀገሪቱ በተለያየ መልኩ እየሄደች ባለችበት ርቀት ውስጥ ለውጦች ቢኖሩም ከዛ ጋር ተያይዞ ደግሞ እንቅፋት እየሆኑ ችግሮች በተለያዩ አካባቢዎች እንዳሉ ይታወቃል። ማህበረሰቡ እንደ ማህበረሰብ እየተፈተነበት ያለው የኑሮ ውድነቱ፣ የመልካም አስተዳደር ችግሩ፣ ሙስናው፣ ከዛም ጋር ተያይዞ ደግሞ ዘላቂ ሰላም ማጣትና የጸጥታ ችግሮች በስፋት የተነሱ ጉዳዮች ናቸው። ስለዚህ የብልጽግና ፓርቲ እነዚህን ጉዳዮች በስፋት ተወያይቶ ይህንን ሊያሻግር ሊያስቀጥል የሚችል አመራር በዋናነት አስፈላጊ ነው። የአመራር ለውጥም እና አመራሮችን ብቁ የሆኑ አመራሮችን መምረጥ ተገቢ ነው የሚለውን ሀሳብም በዛ ረገድ እንደ ዓላማ ይዞ የሄደባቸው ርቀቶች ማሳያ ሆነዋል። ስለዚህ በዛሬው ውሎ በዋናነት በርካታ ጉዳዮችን ላይ ውይይት ከማድረግ ጎን ለጎን በአብዛኛው ውሎ የነበረው የማዕከላዊ ኮሚቴን የመምረጥ ከዛም ውስጥ ደግሞ የስራ አስፈጻሚ ኮሚቴ ምርጫ ላይ የተከናወኑ ሂደቶች ናቸው። በትናንትናው ዕለት እንደሚታወቀው በፓርቲውን ፕሬዝዳንትነትና ምክትል ፕሬዝዳንትነት የሚመሩ አካላት ተመርጠዋል። የ11 ሚሊዮን በላይ የሚሆኑ የፓርቲው አባላት እንደመኖራቸው ያንን በአደረጃጀት የተሻለ ቀልጣፋ የሆነ ጠንካራ የሆነ ፓርቲ ህብረ ብሔራዊ ፓርቲ ሆኖ ለመውጣት በሚያደርገው ጥረት ውስጥ ሁለት ፕሬዝዳንቶችን በመሰየም ነበረ። በዛሬው ዕለት ደግሞ የስራ አስፈጻሚና የማዕከላዊ ኮሚቴን ሂደቶች ነው ያከናወነው። በማዕከላዊ ኮሚቴ አመራረጥና እጩ አቀራረብ ሂደት ላይ በርካታ አዳዲስ ነገሮች የተስተዋሉ ነው የሆኑት። እስከዛሬ ከሚታወቁት የኢትዮጵያ የፖለቲካ ሂደት ውስጥ ካሉ የፓርቲ አደረጃጀቶች ከሚመርጡበት በተለየ መልኩ በጠቅላላ ጉባኤው የማዕከላዊ ኮሚቴ የተሰየመበት የመጀመሪያው ሂደት ሆኖ ለመመልከት ተችሏል። እጩዎች የቀረቡት ከጠቅላላ ጉባኤው ነው። ከዛም ባሻገር እጩዎች ቀደም ሲል መቅደስ በተወሰነ መልኩ ስታነሳው እንደነበረው ከአንድ አካባቢ ሌላው አካባቢ እንዲመረጥ ወይም ደግሞ እጩ እንዲቀርብ የተደረገበት ሂደት አንዱ ነው። ይህ ሂደት እስካሁን የነበረውን በተለይም ኢትዮጵያዊ የሆነ የፓርቲ አባላት ከመፍጠር ረገድ የነበሩ ክፍተቶችን እንዲሟሉ በማድረግ ረገድ ሰፊ ርቀቶች መሄዱ ተነግሯል። ከዛ ባለፈ ደግሞ ማንም ኢትዮጵያዊ ብሔር፣ ሃይማኖት ሳይገድበው የብልጽግና ፓርቲ አባል ሆኖ መስራት ይችላል የሚለውን በህገ ደንባቸው የጸደቀውንም አንድ ማሳያ ተደርጎ የተወሰደ ነው። ከአካታችነት ጋርም በተገናኘ ሴቶች በብዝሃነትም ሊጠቀስ የሚችል ሴቶች የተካተቱበት በተለያዩ የስራ ሂደት ውስጥ ያሉ ከአርሶ አደር ጀምሮ ከፍተኛ በሚባሉ ሌሎች የስራ ዘርፎችም ላይ ያሉ በወጣቶች በተለያዩ የእድሜ ክልል ውስጥ ያሉም እንደዚሁ በማዕከላዊ ኮሚቴ የተካተቱበትን ምርጫ ነው ማከናወን የቻለው። 225 የማዕከላዊ ኮሚቴ አባላት ተመርጠዋል። በዚህ በርካቶች ሲያነሱት እንደነበረው ዲሞክራሲ አሳታፊና ብዝሃነትን በትክክል ሊያሳይ በሚችል በተባለው ምርጫ ነው እንግዲህ የተመረጠው። ከዛ ውስጥ ደግሞ 45 የሚሆኑ የስራ አስፈጻሚ አባላት የተመረጡበት ሂደት ተከናውኗል ማለት ነው። በዚህ ሂደት ውስጥ እንግዲህ በጥቅሉ ይህ አመራር በኢትዮጵያ እያነሳች ያለችው እንደ ገዢ ፓርቲም በውስጥ ፓርቲም ያሉ ልዩነቶችን በተለይም ከመልካም አስተዳደር ችግር ጋር የተገናኙ ሀሳቦችን ወደፊት እዛ ላይ ስራዎችን የመስራት፣ ከሰላም ጋርም በተገናኘ ከክልል እስከ ፌዴራል ያሉ አደረጃጀቶችን በአግባቡ ተጠቅሞ ዘላቂ የሆነ ሰላም ለማምጣት የሚያስችሉ አቅጣጫዎች የተቀመጡበት ነው። ከዛም ባሻገር ሀገር ሉዓላዊነትን ለመጠበቅ የተሄዱ ማህበረሰቡን ያሳተፉ ስራዎች እንዳሉ ሆነው አሁንም በተጠናከረ መልኩ ሊመጡ የሚችሉ ማንኛውንም አይነት የሀገርን ስጋት ሊያጋልጡ የሚችሉና ሉዓላዊነት እንዳይጠበቅ ሊያደርጉ የሚችሉ ችግሮችን ለመቅረፍ የሚያስችል አመራር በመስጠትም አቅጣጫ በማስቀመጥም የተጠናቀቀ ጉባኤ ሆኗል ማለት ነው። ይህ ጉባኤ እንግዲህ በየ2 ዓመቱ ተኩል እንደሚካሄድ ነው የሚጠበቀው። ከ2 ዓመት ተኩል እስከ 3 ዓመት ድረስ ባለው ጊዜ ውስጥ የተመረጡ የማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ አባላት እንዲሁም ደግሞ ፕሬዚዳንትና ምክትል ፕሬዚዳንቶቹ ይህንን ጊዜያቶች ፓርቲውን እየመሩ ሀገርንም እንደ ገዢ መንግስት ደግሞ ሀገርንም የሚያሻግሩ የሚችሉ ውሳኔዎችን እያስተላለፉ የሚቆዩበት እንደሚሆንና በተወሰነ መልኩ እየተነሳም ባለው መልኩ ጠንካራ የሚባሉ ውሳኔዎች ተወስነው እናም እያንዳንዱ አባል ደግሞ ለተግባራዊነቱ እንዲንቀሳቀስ መልእክቶችም የተላለፉበት ሆኖ ነው የተጠናቀቀው የብልጽግና የመጀመሪያ ጉባኤ።
ለመረጃዎቹ ባልደረቦቼን ሮዛ መኮንንና መቅደስ ጥላውልን አመሰግናለሁ። መልካም ጊዜ። ዜናዎቻችን ይቀጥላሉ። ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 2014 ጀምሮ ሲካሄድ የነበረው የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ ተጠናቋል። ጉባኤው በስፋት በተለያዩ ጉዳዮች ላይ መክሮ የተለያዩ ውሳኔዎችና አቅጣጫዎችን ያስቀመጠ ሲሆን የአቋም መግለጫ በማውጣት ፓርቲው ጉባኤውን አጠናቋል። ፓርቲው ከመላው ኢትዮጵያውያን ጋር በመሆን ዴሞክራሲን የላቀ ደረጃ ለማድረስም ቃል ገብቷል።
የዲሞክራሲ ስርዓት ግንባታ በአንድ ወገን ጥረት ብቻ የሚሳካ አይደለም። ሌብነትን የማይሸከም አሰራርና ፖለቲካዊ ከባቢ መገንባት የሁላችንም ግዴታ እንደሆነ እናምናለን። ስለሆነም ከመላው ሕዝባችን ጋር በመተባበር እና በመቀናጀት አገር በቀል እሴቶቻችንን በመጠበቅና በመንከባከብ እርስ በርስ በመከባበርና በመቻቻል በጅምር ላይ የሚገኘውን የሀገራችንን ዴሞክራሲ የላቀ ደረጃ ላይ ለማድረስ ቃል እንገባለን።
የኑሮ ውድነትን ለመቅረፍና የስራ አጥነት ችግርን ለመፍታት ፓርቲው በጉባኤው አቅጣጫም አስቀምጧል።
ወቅታዊ የሆነውን የሕዝባችንን የኑሮ ውድነት ችግር ለማሻሻል ያላሰለሰ ጥረት ማድረግ እንዳለብን እናምናለን። የመሰረታዊ ሸቀጣሸቀጥ አቅርቦት ችግር፣ የኑሮ ውድነት፣ በገቢና በወጪ ምርት ላይ የሚታይ የኢኮኖሚ አለመረጋጋት፣ የስራ አጥነት ችግር በዘላቂነት የሚፈታበትን ትልም ከወዲሁ ቀይሶ የሕዝባችንን ሸክም ማቃለል እንዳለብን በጉባኤው ተመላክቷል።
የግብርናና የማዕድን ዘርፍን ለማሳደግ ጉባኤው የመከረበትና አቅጣጫ ያስቀመጠበት ሲሆን የልማት አጀንዳዎችም ውጤት እንዲገኝባቸው ከስምምነት ላይ ተደርሷል።
በገጠርም ሆነ በከተማ የብዝሃ ልማት ዘርፍን ማጠናከር፣ በግብርና ልማት ዘርፍ ምርታዊ ለውጥ ማምጣት፣ ቢያንስ ከውጭ ወደ ውስጥ የስንዴ ምርትን የማያስገባ የግብርና አቅም መገንባት፣ የማዕድን ሀብታችንን አሁን ካለበት ወደፊት እንዲስፈነጠር ማድረግ፣ የኢንዱስትሪንና የቱሪዝምን እድገት ሊያረጋግጡ የሚችሉ አማራጮችንና ዘዴዎችን መከተል እንዳለብን ጉባኤያችን አጽንኦት ሰጥቶ ተወያይቷል። ስለሆነም የብልጽግና ፓርቲ የመጀመሪያው ጉባኤ እስከሚቀጥለው ጉባኤ ድረስ መሳካት አለባቸው ብሎ ባስቀመጣቸው የልማት አጀንዳዎች ላይ ቀን ከሌት ተረባርቦ ተስፋ ሰጪ ውጤት ማስመዝገብ እንዳለበት መተማመን ላይ ደርሰናል። ለተግባር ስኬታችንም ቃል እንገባለን።
የመላው ኢትዮጵያውያንን ማህበራዊ ደህንነት ማረጋገጥና በጦርነት የተፈናቀሉ ዜጎችን ወደ አካባቢያቸው መመለስ ሌላው የብልጽግና ፓርቲ አቋም መግለጫ ነጥብ ነው። የብልጽግና ፓርቲ ጉባኤውን ሲያጠናቅቅ ባወጣው የአቋም መግለጫ የተቀመጠው አቅጣጫ የኢትዮጵያ ፖለቲካ አንድነትን የሚያጎላ፣ ሀገር በቀል እውቀትን ለጥቅም የሚያውልና ማህበራዊና ኢኮኖሚያዊ ችግሮችን የሚያቃልል እንዲሆን እንደሚሰራም ተነስቷል። የህዝብ ለህዝብ ግንኙነትን በማጠናከር እርስ በርስ በመከባበርና በመቻቻል ዘመናዊ የፖለቲካ ባህልን መገንባት እንደሚገባም የብልጽግና ፓርቲ አቋም መግለጫ አንዱ ነጥብ ሆኗል። ከዚህ ጋር በተያያዘ ዜና ለ3 ቀናት የቆየው የብልጽግና ፓርቲ የመጀመሪያ ጉባኤ ትልልቅ ሀገራዊ ጉዳዮች ላይ ውሳኔ የተሰጠበት መሆኑን የተገለጸው። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ እንደገለጹት ጉባኤው በሪፎርሙ ላይ የገጠሙ ተግዳሮቶችን ፈትሾ በማውጣት መፍትሄዎችን ለማስቀመጥ የተደረገ መሆኑንም ገልጸዋል።
ይህ ጉባኤ ዋና ዋና ዓላማዎችን ይዞ ነው የተነሳው። በተለይ ከሪፎርም ወዲህ የተከናወኑ ስራዎችንና በእነዚህ ስራዎች ውስጥ የተመዘገቡ ለውጦች፣ በእነዚህ ለውጦች ሂደት ውስጥ ደግሞ ያጋጠሙ ፈተናዎችና ተግዳሮቶችን ገምግሞ ለውጦቹን የማስቀጠል ስራ፣ እንዲሁም ደግሞ በዚህ ሂደት ውስጥ ያጋጠሙ ፈተናዎችን ደግሞ አመራሩ ጠንከር ብሎ መስዋዕትነት ከፍሎ የማስተካከልና ለውጡን የማስቀጠል፣ የሕዝባችንን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ደግሞ ያለምንም ማመንታት መፍታት ላይ ትኩረት ያደረገ ስራ ለመስራት የተቀመጠ ጉባኤ ነው ማለት ነው። ከዚህም ባሻገር እነዚህን ስራዎች ለመስራት ደግሞ በአስተሳሰብ፣ በአደረጃጀት፣ በአመራር ጠንካራ ፓርቲ የሚያስፈልግ ስለሆነ ፓርቲውን የማጠናከር ስራም ሁለተኛው ዋነኛው ዓላማው ነበር ማለት ነው። ከዚህ አንጻር የፓርቲውን ፕሮግራም፣ የፓርቲውን ህገ ደንብ የማጽደቅ እና ሌሎች አሰራሮችን የመዘርጋት እና ፓርቲውን ሊመሩ የሚችሉ ጠንካራ አመራሮችን ደግሞ የመምረጥ ስራ ዓላማው አድርጎ ነው የጀመረው ማለት ነው። ከዚህ አንጻር ሁሉንም ዓላማዎቹን በስኬት አጠናቋል ማለት ይቻላል።
የተጀመረውን ሀገራዊ ለውጥ ለማስቀጠል ትልልቅ ውሳኔዎች በጉባኤው ላይ እንደተወሰኑም ዶክተር ቢቂላ ተናግረዋል።
የተጀመረውን ሀገራዊ ለውጥ በተለይ የዲሞክራሲ ስርዓቱን ማስፋት፣ የህዝባችንን የኢኮኖሚ ችግሮች መቅረፍ፣ የዲፕሎማሲ ስራችንን በተግባር በመለወጥ የሀገራችንን ክብርና ጥቅም በሚያስጠብቅ መንገድ ጠንካራ የዲፕሎማሲ ስራ መስራት ላይ ያተኮሩ ስራዎችን መስራት እንደሚጠበቅብንና ባለፉት 3-4 ዓመታት የታዩ የለውጥ ጭላንጭሎች ወደ ተግባራዊ ለውጥ እንዲቀየሩ ማድረግ እንደሚገባና ለዚህም አመራሩ በጣም በቁርጠኝነት መስራት እንዳለበት፣ የአስተሳሰብና የተግባር አንድነት እንደሚያስፈልገው፣ ያለምንም እንቅልፍና እረፍት ሰርቶ የተጀመረውን ለውጥ ስኬታማ ማድረግ እንዳለበት ጉባኤው ተስማምቷል ማለት ነው። በእነዚህ ጉዳዮች ላይም አቅጣጫ ተቀምጧል ማለት ነው።
የዜጎችን ሰላምና ደህንነት ለመጠበቅ ፓርቲው ከመቼውም ጊዜ በላይ በትኩረት እንደሚሰራም ጠቁመዋል።
ዘላቂ ሰላምና የዜጎቻችንን መረጋጋት ለማረጋገጥ ጉባኤው ትልቅ ውሳኔ ወስኗል። በእነዚህ ሂደቶች ውስጥ በተለይ የዜጎቻችንን ሰላምና መረጋጋት ማረጋገጥ ከምንም ጊዜ በላይ ፓርቲው 24 ሰዓት ሊሰራበት እንደሚገባ፣ አመራሩም የቅድሚያ ቅድሚያ የዜጎቻችንን ሰላምና መረጋጋት ማረጋገጥ ላይ ያለምንም እረፍት መስራት እንዳለበት፣ ቅድሚያ ትኩረት ሰጥቶ መስራት እንዳለበት፣ በዚህም በአሁኑ ሰዓት በተለያዩ የሀገራችን አካባቢዎች ጽንፈኝነትና አክራሪነትን መሰረት በማድረግ እየታዩ ያሉ የዜጎች ጉዳት፣ መፈናቀል መቆም እንዳለበትና አመራሩ ለዚህ የሚያስፈልግ እቅድ አውጥቶ በትኩረት መስራት እንዳለበትና የዜጎቻችንን ሰላም ማረጋገጥ ላይ ቅድሚያ ሰጥቶ መስራት እንዳለበት ከስምምነት ተደርሷል። በዚህ ጉዳይ ላይም አቅጣጫ ተቀምጧል ማለት ነው።
ለብልጽግና ፓርቲ ማዕከላዊ ኮሚቴ አባልነት የተካሄደው ምርጫ ዴሞክራሲያዊና አሳታፊ እንደነበረ የጉባኤው ተሳታፊ አባላት ገለጹ። ፓርቲው በእጩነት ካቀረባቸው 250 የማዕከላዊ ኮሚቴ አባላት በተለያዩ መስፈርቶች ክርክር ተደርጎ 225ቱ አባላቱን አጽድቋል። ቶማስ ኃይሉ ዝርዝር አለው።
የብልጽግና ፓርቲ ለማዕከላዊ ኮሚቴ አባልነት በእጩነት ካቀረባቸው 250 የሚሆኑ አባላት 225ቱን አስመርጧል። በዚህም በኢትዮጵያዊነትና በኢትዮጵያ አንድነት የማይደራደሩ አባላቱ በእጩነት የቀረቡ ሲሆን የጉባኤው አባላትም መስፈርቱን አያሟሉም ያሏቸውን እጩዎች ተቃውሞ በማቅረብ ውድቅ እንዲሆኑ አድርጓቸዋል። በሌላ በኩል በእውቀት፣ በብቃትና በአስተሳሰብ ኢትዮጵያን በሰላምና በኢኮኖሚ ጉዳዮች ከገጠሟት ፈተና ማሻገር የሚችሉ አባላት እንደተመረጡም ተገልጿል። የጉባኤው ተሳታፊዎችም የምርጫው ሂደት አሳታፊ እንደነበር ይገልጻሉ።
ማዕከላዊ ኮሚቴ ስብሰባ ማለት ምርጫ እጅግ እጅግ ዘመናዊ በሆነ መልኩ፣ በቴክኖሎጂ የታገዘ፣ አሳታፊ ባደረገ መልኩ፣ ብዝሃነትን ባሳተፈ መልኩ እየተካሄደ ያለበት ምርጫ ሂደት ነው ያየሁት።
ይሄ አከሌ ሌባ ነው፣ አከሌ በስርቆት ህዝቡ ሲያስቸግር የነበረ ነው ብሎ ግልጽ ተናግሮ ወደ ስልጣኑ እንዳይሸጋገር ያደረጉበት በጣም ደስ የሚል ነው።
መድረኩ እጅግ አሳታፊ፣ ዲሞክራሲያዊ የሆነና በተለይ የሴቶችን ስብጥር የጠበቀ፣ ወንዶችም ሴቶችም እኩል የተመረጡበት፣ ድምጻችንን ያሰማንበት እና ዲሞክራሲያዊነቱን የጠበቀ መድረክ ነው።
በምርጫ ሂደትም ላይ የታዘብናቸው ነገሮች በጣም ከበፊቱ ለየት ያለ ዲሞክራሲያዊ ጉባኤ ነው የታዘብነው። ከሴቶች፣ ከወጣቶች፣ ከሁሉም ዘርፍ የሳተፈ ስለሆነ በጣም ታሪካዊ ጉባኤ ነው የታዘብነው።
አጠቃላይ ሂደቱን ስናይ ከባለፈው አገራዊ ምርጫ ካደረግንበት ጊዜ ጀምሮ ጥሩ የዲሞክራሲ ልምዶች እንዳሉ፣ ይሄ ደግሞ አድጎ አሁን አገሪቱን የሚመሩ አካላት በመምረጥ ሂደትም ደግሞ ይሄ ጎልብቶ የታየበት መልካም ነገር ያየንበት ነገር ስለሆነ ይሄ በመልካም ጅምር የሚወሰድ ነው።
ፓርቲው ላሳለፋቸው የተለያዩ ውሳኔዎች ተግባራዊነት የአባላቱ ኃላፊነት ወሳኝ እንደሆነም ተገልጿል።
እያንዳንዱ አባል ኃላፊነት በወሰደው መልኩ ኃላፊነት ያለበት በመሆኑ አመራሩም አባሉም ተግባራዊ ማድረግ አለበት። መወሰን ብቻ አይደለም። ከወሰንን በኋላ ከነገ ጀምሮ ተግባራዊ የማድረጉ ሂደቱ የግድ የአመራሩና የአባሉ ነው የሚሆነው።
ቀጣይም ደግሞ አሁን የተያዘውን የዲሞክራሲ ለማስፋትም ጭምር ሁሉም ሰው ባመነበት ደረጃ ብልጽግናን ለማራመድ የተካሄደበት ርቀት አለ። በተለይ ችግሮችን ተች ያደረገ፣ ከዚህ ከኑሮ ውድነት ጋር ተያይዞ ሰፊ ችግሮች ሲነሱ እንደነበረ፣ አንዳንድ ያልተስተካከሉ ነገሮችን እንደ መንግስት እንደ ፓርቲ ቀጣይ የሚስተካከሉባቸውን ሀሳቦች ጭምር ተነስቶ በመግባባት በመስማማት የተጠቃለለበት ሂደት ነው ያለውና
እንደዚህ የሚቀጥሉ ከሆነና ለወደፊቱም በተለይ ብልጽግና ማት ቢገባ ወደ ታች ወደ ዞን ወደ ወረዳ ያሉት ህዝቡን የሚያሰቃዩ በሌብነት የተሳተፉትን መንጥሮ ከራሳቸው ውስጥ ቢያስወጡ መልካም።
ውሳኔዎቹ በጣም ደስ የሚል ነው። የኢትዮጵያ ሕዝብ የልብ ትርታ የሚካተት ጉባኤ ነው። ውሳኔዎቹ በዚህ በተወሰነው ውሳኔ መሰረት ስራው እስከ ታች ድረስ ከተሰራ የኢትዮጵያ ሕዝብ በቅርቡ ለውጥ ይመጣል ብዬ አስባለሁ።
አሁን የተመረጡ አካላት ቅድም ባነሳነው መሰረት በህዝብ ውስጥ ያሉ መሰረታዊ ችግሮችን በመፍታት እና የህዝቡን እርካታ በመጨመር መሰረታዊ ኢትዮጵያ ውስጥ አሁን እየታዩ ያሉ ችግሮችን ከመፍታት አንጻር ኃላፊነት የሚወስዱ ብቻ ሳይሆን የሚጠየቁ የተጠያቂነት አሰራርን በፓርቲ ውስጥ መተከል አለበት የሚል መሰረታዊ ሀሳብ ተነስቷል።
የብልጽግና ፓርቲ ለ3 ቀናት ሲያካሂዱ የነበረው የመጀመሪያው ጉባኤ ተጠናቋል።
የብልጽግና ፓርቲ ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ እንዲሁም የፓርቲው ስራ አስፈጻሚዎችና የማዕከላዊ ኮሚቴ አባላት ምርጫ ዴሞክራሲያዊና አሳታፊ መሆኑን የጉባኤው ተሳታፊዎች ተናግሯል። ምርጫዎቹ ብዝሃነትን መሰረት ያደረጉ መሆናቸውንም ተሳታፊዎቹ ገልጸዋል። አስተያየቶቹን ተከታትለን እንመለስ።
ምርጫው የነበረው ግልጽ፣ ፍትሐዊ፣ ዲሞክራሲያዊ፣ ሁሉም የተሳተፈበት ያመነበት እንዲመረጥ ነው የተደረገው። ስለዚህ ሂደቱ ሁሉም ሰው ጥቆማ እንዲጠቁም እድል ተሰጥቶታል። ፕሬዚዳንቴ የፓርቲ ፕሬዚዳንት እከሌ ቢሆን ብሎ ያመነበትን እንዲጠቆም እድል ተሰጥቷል። ምክትል ፕሬዚዳንቶች ደግሞ እነማን ቢሆኑ ይሻላል የሚለውንም ጭምር እድል ተሰጥቶ ጠቁሟል። ከምንም በላይ አሁን ኢትዮጵያን የሚያሻግር፣ ኢትዮጵያን የሚያበለጽግ፣ የሚመራ ታማኝ የሆነ አካል ካሉት ብቁ አመራሮቻችን ወደፊት መምጣት ስላለባቸው በትክክል መስፈርቱን የሚያሟሉ አካላቶች በመስፈርቱ መሰረት ተመርጠዋል።
ምርጫው በጣም አሳታፊ ነው። ሁሉንም አካባቢዎች ተሳታፊ ለማድረግ ጥረት እየተደረገ ነው። ሰው ያመነበትን ሰው ጥቆማ ይሰጣል። በድጋፍ ያገኘ ለውድድር ይቀርባል። አብላጫ ድምፅ ያገኘ ደግሞ በውድድሩ መሰረት አሸናፊ ሆኖ ይሄዳል ማለት። ስለዚህ በግልጽ ነው ምርጫ እየተካሄደ ያለው። አሳታፊ ነው፣ ዴሞክራሲያዊ ነው።
ፓርቲያችን በብዛት ያስቀመጣቸው ጎሎች አሉ። በኢኮኖሚ፣ በማህበራዊና በፖለቲካዊ ጉዳዮች ላይ ሊያሳካቸው የሚፈልጋቸው ነገሮች አሉ። በፈተና ሳንበገር ፈተናዎችን ወደ ድል እየቀየርን ኢትዮጵያን ወደ ከፍታ ማማ መውሰድ ስለሆነ ይሄንን ማሳካት የሚችሉ ብቃት ያላቸው አመራሮች ተመርጠዋል። የፓርቲ ፕሬዚዳንቱ፣ ምክትል ፕሬዚዳንቶችም ከዚህ በፊት እንደው በውክልና ምናልባትም ተዋጽኦ መሰረት ያደረገ ምርጫ አይነት ሳይሆን በብቃታቸው ብቻ መሰረት እንዲመረጡ ተደርጓል። ይሄ አንድ ልዩ ነገር ነው።
በሚቀጥሉት 2ና 3 ዓመታት ፓርቲውን የሚመሩ ሰዎች ቢያንስ የኢትዮጵያዊነት አስተሳሰብ ላይ ሁሉንም ኢትዮጵያን በኩል የመመልከት፣ የሁሉም የኢትዮጵያን የኢኮኖሚ ተጠቃሚነት እንዲረጋገጥ የሚያደርግ፣ የህዝቦችን እኩልነት ከግምት የሚያስገቡ እና እንዲህ አይነት ስብዕና ያላቸው ሰዎች የሚመረጡበትና ሲመረጡ ይሄ ከግምት የሚገባበት ሆኗል። የትምህርት ዝግጅት ከግምት ገብቷል። እንዲሁም ብዝሃነት፣ ይሄ ሀገር ደግሞ የብዝሃነት ሀገር ነው። ብዙ መልኮች፣ ብዙ ብሔር ብሔረሰቦች፣ ብዙ ሃይማኖት ደግሞ ያለባት ሀገር ነችና እሱንም ከግምት የሚያስገባ፣ በየተመደቡበት መስክ ውጤታማ የሆኑ አመራሮች እንዲሆኑ ከግምት ገብቷል።
ከዚህ ቀደም ያው በድምፅ ብልጫ የሚወሰድበት ሂደት ያው ቀድሞ የተመረጠ አካል ዝም ብሎ by default የሚወሰድበት ሂደት ነበር የነበረው። አሁን ግን ብዝሃነትን ማዕከል አድርጎ ሁሉም ብሔር ብሔረሰቦች በዚህ ኮሚቴ፣ ማዕከላዊ ኮሚቴ ተሳታፊ እንዲሆኑ የተደረገበት ሂደት በጣም ጥሩ ነው ብዬ ነው ማስበው።
ሁሉም ብሔር፣ ሁሉም ብሔረሰብ፣ ሁሉም አሰፋፈር፣ ሁሉም መንደር፣ ሁሉም አካባቢ በስነ ስርዓቱ እንዲሳተፍ እድል የተሰጣበትና ከዚህ በፊት ይካሄድበት የነበረው እድል ለማን ይሰጣል የሚባለው ነገር ተትቶ መድረኩን የሚመሩ ሰዎች፣ ጉባኤተኞች በድምፅ የሚሳተፉ እድል እያገኙ ማንንም መጠቆም የቻሉበት በታሪክ ምናልባትም ለሀገርም ለሌሎች የፖለቲካ ፓርቲዎችም ምሳሌ መሆን የሚችል አይነት ምርጫ እያካሄድን ነው ብዬ ነው የማስበው።
ስልኮ የሆቴል ክፍሎን መያዝ እንደሚችሉ ያውቃሉ? የኢትዮጵያ ንግድ ባንክ ከኤግል ላይን ጋር በመተባበር በአይነቱ ልዩ፣ ለአጠቃቀምና ክፍያ ቀላል የሆነ ጌትሩምስ የተሰኘ የስልክ መተግበሪያ አቅርቦሎታል። የትም ሆነው ባሉበት ቦታ የፈለጉት ከተማ የመኝታ ክፍሎን መርጠው መያዝ ያስችሎታል። ከ Play Store ወይም App Store ጌትሩምስን ያውርዱ። በምስሉ ላይ ከተዘረዘሩት ሆቴሎች በኮከብ ደረጃ፣ ባቀዱት ዋጋ፣ በፈለጉት የአገልግሎት አይነቶች የመመዝገቢያ ገጹ ላይ ያስገቡ፣ ማረጋገጫውን ይጫኑ። ክፍያውን በኢትዮጵያ ንግድ ባንክ mobile banking፣ CBE ብር ወይም አቅራቢያው ባሉ ቅርንጫፎቻችን መክፈል ይችላሉ። ለዓለም አቀፍ ክፍያ ቪዛ ካርድ፣ ማስተር ካርድ፣ ዩኒየን ፔይ መጠቀም ይችላሉ። ጌትሩምስን ሲጠቀሙ የሆቴል ክፍሎን ቁልፍ በእጆ እንደያዙ ይቁጠሩት። ይፍጠኑ፣ ከጊዜው ጋር አብረው ይዘምኑ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት የብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ዛሬ ተፈጸመ። በስርዓተ ቀብሩ ላይ በርካታ የሃይማኖት አባቶችና የመንፈስ ልጆቻቸው ተገኝተዋል። ጥላሁን ካሳ።
በ1930 ዓ.ም. በደቡብ ጎንደር አንዳቤት ወረዳ ልዩ ስሙ አረጊት ኪዳነ ምሕረት ተወልደው ዕድሜያቸው ለትምህርት ሲደርስ በዘመኑ ከሊቃውንቱ እግር ስር ሆነው መምህር ሊያሰኝ የሚገባውን የቤተ ክርስቲያን ትምህርት ተምረዋል። በትምህርት ወደሚፈለገው ደረጃ መድረሳቸውን ተከትሎ በጾም ጸሎት ተወስነው ፈጣሪያቸውን ለማገልገልም በጎልማሳነት ዕድሜያቸው በ1961 ዓ.ም. መንኩሰዋል። በ1971 ዓ.ም. ጵጵስና፣ ከ10 ዓመት የኤጲስቆጶስነት አገልግሎት በኋላ በ1980 ዓ.ም. አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የነበሩት ዛሬ የቀብር ሥነ ሥርዓት የተፈጸመላቸው ብፁዕ ቅዱስ አቡነ መርቆሬዎስ ቅዱስነታቸው የ3 ዓመት የፓትርያርክነት ኃላፊነታቸውን በትጋት እንደተወጡ በዘመኑ የነበረው ፖለቲካ ገፍቷቸው በ1983 ከሚወዷት ሀገራቸው ተሰደው ለ26 ዓመታት በውጭ አገር ቢኖሩም በተለያዩ አካባቢዎች አብያተ ክርስቲያናትን ከማስፋፋት ባሻገር ለእናት ሀገራቸው ኢትዮጵያ ሰላም፣ ፍቅርና አንድነት እንዲቆያት በጸሎት ሲተጉ ቆይተዋል። በዚህ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የአገር ቤትና የውጭ በሚል ለሁለት ተከፍሎ በቆየበት ዘመን በተለይ በአሜሪካ ቅዱስነታቸው ክፍፍሉ በፈጠረው ተጽዕኖ ብዙ መከራ እንደደረሰባቸው በርካቶች ይገልጻሉ። ቀደም ብሎ ሁለቱን ሲኖዶሶች አንድ ለማድረግ በተለያዩ አካላት የተደረገው ጥረት ከግብ ባይደርስም ጠቅላይ ሚኒስትር አብይ አህመድ ከለውጡ ማግስት ወደ ዋሽንግተን ባቀኑበት ወቅት ሊያሳኳቸው ካሰቡት ተግባራት አንዱ ልዩነቱን ማጥፋት በመሆኑ የተለያዩ የነበሩ ሲኖዶሶች ከሁለት ወደ አንድ ተሻግሯል። ሐምሌ 25 2010 ዓ.ም ቅዱስነታቸውን ወደ ሀገር ቤት በማምጣት አረጋዊ አባት ባለፉት 3 ዓመታት ለኢትዮጵያ ብሎም ለጠቅላይ ሚኒስትሩ ስኬት ብዙ ሲጸልዩ እንደነበርም ተጠቅሷል።
ዝም ማለት ሲገባቸው አርምመው፣ መምከር ሲኖርባቸው በፍቅር ደግፈው፣ መናገር ሲጠበቅባቸው ደግሞ በቃልም በጽሑፍም ጠቃሚ ሀሳባቸውን ሲገልጹ የነበሩት ብፁዕ ቅዱስ አቡነ መርቆሬዎስ ባለፈው ሳምንት የካቲት 25 2014 ነው ያረፉት። ከቤተ ክርስቲያን እስከ ሀገር መሪ ሁሉም ሐዘኑን ገልጾ ትናንት በታላቅ ስነ ስርዓት የነበረውን የአስክሬን ሽኝት ተከትሎ ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ስርዓተ ቀብራቸው ተፈጽሟል። በዘመኑ በሀገር ቤት አገልግሎታቸው አብሯቸው ከነበሩት አባቶች መካከል ብፁዕ አቡነ ቀውስጦስ በቀብር ስነ ስርዓቱ ትዝታዎቻቸውን ገልጿል።
በተለይ ወደ ጅማ ሀገረ ስብከት ሄደን ለ8 ቀናት ያህል ወንጌል በምናስተምርበት ጊዜ ህዝቡ እውነት ነው ትምህርት ይፈልጋል፣ አረጋጊ ይፈልጋል። መጡ ሲባል በጧት ተሰብስቦ አዳራሹን ሞልቶት ነው የምናገኘው። ከ2 ሰዓት ጀምሮ ጉባኤው ይከፈታል። ከ2 ሰዓት እስከ 7 ሰዓት ድረስ ተፈራራቂ ሳይኖራቸው እንደ ዝናብ ትምህርቱን ሲያወርዱት ይውላሉ።
ቅዱስነታቸው በሀገር ቤት በነበራቸው የአገልግሎት ጊዜ ቤተ ክርስቲያን የራሷ ገቢ እንዲኖራትና አስተዳደሯም ጠንካራ እንዲሆን ብዙ መትጋታቸውን ከሕይወት ታሪካቸው ያጣቀሱት ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ናቸው።
ብፁዕ ቅዱስ አቡነ መርቆሪዎስ ቤተ ክርስቲያን ራሷን በራሷ የምትችልበትን መንገድ በከፍተኛ ደረጃ እንድታስብበት፣ ካህናቱም ከመንፈሳዊ አገልግሎት ጎን ለጎን በተለያዩ የሙያ ስራዎች አገራቸውን የሚጠቅሙበትን ልምድ እንዲቀስሙ ባለፉት ቅዱሳን አባቶች የተጀመረው የሰበካ ጉባኤ ማደራጃና የስብከት ወንጌል ማስፋፊያ እንቅስቃሴ በሰፊው እንዲከናወን አድርገዋል።
ብፁዕ ቅዱስ አቡነ ማትያስ በስርዓተ ቀብራቸው ላይ በሰጡት ቡራኬና ቃለ ምዕዳን የቅዱስነታቸው ስርዓተ ቀብር እንደ ቤተ ክርስቲያን ስርዓት በተሳካ ሁኔታ መከናወኑን ገልጸዋል።
ወጣት አልቀረ፣ ሽማግሌው አልቀረ፣ ሴቱ፣ ወንዱ፣ ሕፃኑ፣ ሽማግሌው፣ ካህኑ፣ ሊቃውንቱ ሁሉም ነው የተሳተፈበትና ይህን ሐዘን ተካፋይ የዚህን ሐዘን ተካፋይ የሆነው።
በዝምታቸው ብዙ አስተማሩ የተባለላቸው የብፁዕ ቅዱስ አቡነ መርቆሬዎስ ስርዓተ ቀብር በመንበረ ጸባዖት ቅዱስ ሥላሴ ካቴድራል ሲፈጸም የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሊቃውንት፣ ብፁዓን ሊቃነ ጳጳሳት፣ የእህት አብያተ ክርስቲያናት አባቶች፣ በሀገር ቤት የሚገኙ የቤተ እምነት መሪዎችና የተለያዩ አካላት ተገኝተዋል።
ብፁዕ ወቅዱስ አቡነ መርቆሪዎስ ቅድስት ቤተ ክርስቲያንና ሕዝበ ክርስቲያንን በቅንነት ሲያገለግሉ የቆዩ አባት ናቸው ሲሉ የተለያዩ ሀገራት የኦርቶዶክስ ቤተ ክርስቲያን ፓትርያርክ ተወካዮች ተናገሩ። የእህት አብያተ ክርስቲያናት አባቶች ይህንን ያሉት በብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ላይ ነው። ፍሬሕይወት ረታ ተጨማሪ አላት።
የብፁዕ ወቅዱስ አቡነ መርቆሪዎስ የቀብር ስነ ስርዓት ላይ ተገኝተው የሀዘን መልእክት ያስተላለፉት የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያንና የህንድ ማንካራ ኦርቶዶክስ ቤተ ክርስቲያን ናቸው። የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ በተወካያቸው በኩል ባስተላለፉት መልእክት አቡነ መርቆሪዎስ በክርስትና ሕይወታቸው ለሁሉም ምሳሌ የሆኑ አባት ናቸው ብለዋል።
As our life is continuous for eternity.
ዘላለማዊ ሕይወት ተሰጥቶን የተፈጠርነው። ዛሬም እዚህ የተገኘነው ስለ ሕይወት እንጂ ስለ ሞት ለማውራት አይደለም። የተሰጠን ሕይወት ሁሌም ከእኛ ጋር ትቀጥላለች። በምድር ደስተኛ ሕይወት ማለት ፍቅር፣ ሰላምና እምነት የተሞላባት ናት። ለዚህ ደግሞ አባታችን አቡነ መርቆሪዎስ ጥሩ ምሳሌ ናቸው። እኛም ዛሬ እዚህ የተገኘነው የግብፅ ፓትርያርክን ወክለን የሐዘን መግለጫን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለማቅረብ ነው። በሁለቱ ቤተ ክርስቲያን መካከል ረዥም ጊዜ የቆየም መንፈሳዊ ግንኙነትና ትብብር አለን።
በተመሳሳይ በቀብር ስነ ስርዓቱ ላይ የህንድ ማንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ተወካይ በመልካም ተግባራቸው የሚታወሱ አባት መሆናቸውን ተናግረዋል።
አቡነ መርቆሪዎስ ለቅድስት ቤተ ክርስቲያንና ለሕዝበ ክርስቲያኑም ያለመታከት ሲያገለግሉ የቆዩ አባት ናቸው። ይህ ደግሞ ሁሌ ሲታወሱ ይኖራሉ።
የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያንና የህንድ ማንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ተወካዮች ባስተላለፉት መልእክት በብፁዕ ወቅዱስ አቡነ መርቆሪዎስ ሕልፈት የተሰማቸውን ሐዘን ገልጸው ለሕዝበ ክርስቲያኑ መጽናናትን ተመኝተዋል።
ተመልካቾቻችን፣ ዜናዎቻችን ተጠናቀዋል። ስለተከታተላችሁን እናመሰግናለን።